ሰላም ሰላም፣ እንዴት ቆይታችኋል ተማሪዎች? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ እንዲሁም ደግሞ አስተማሪ ናቸው የምንላቸው ሀሳቦች ወደ እናንተ የምናቀርብበት የ YouTube channel ነው። ዛሬ ክፍል 2 አምስተኛ ክፍል ሂሳብ ትምህርት ላይ ተገናኝተናል ማለት ነው። በባለፈው ቪዲዮ ወይም ደግሞ በባለፈው tutorial ኣችን ላይ እንዴት አድርገን የካሬና የ rectangle ምስል ያላቸው የጂኦሜትሪ ምስሎች እንዴት አድርገን ስፋት እንደምንፈልግ አይተን ነበረ ማለት ነው። ዛሬ ደግሞ የምንመለከተው የወለል ምስሎችን ስፋት በምን እንደሚለካና እንዴት እንደሚለካ እንዲሁም ደግሞ የርዝመት መለኪያ ምድቦች እርስ በራሳቸው ያላቸውን ዝምድና የምንመለከት ይሆናል ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like ማድረጋችሁን አትዘንጉ። ከኛ ጋር መሆናችሁን አሳዩን። ዛሬ በቀጥታ ወደ ትምህርት ይዣችሁ እሄዳለሁ ማለት ነው። እዚህ ጋር ለእናንተ ጥያቄ ልጠይቃችሁና የወለል ምስሎች በምን ይለካሉ ነው ጥያቄው። በምን አይነት መለኪያዎች ይለካሉ የሚለውን ጥያቄ ለእናንተ ለራሳችሁ መልሱ። ካለን ጊዜ አንጻር እዚህ ጋር የወለል ምስሎች ስፋት በምን ሊለካ ይችላል ነው ጥያቄው። ስለዚህ ወለል የሚለው ደግሞ ምን ማለት ነው? ወለል የሚለው ለምሳሌ የምትማሩበት class ሊኖር ይችላል። በዛ class ውስጥ የምትቀመጡበት ከታች ያለው ወለሉ ወይም መቀመጫ ስፍራ ወይም ከታች ያለው ወለል ወለል ነው ብለን የምንጠራው። ስለዚህ በአጠቃላይ እሱ ወለል መሆኑ ይታወቃል። ወለል ደግሞ በሱ ብቻ አይደለም የሚያበቃው። የምትማሩበት class በቀኝና በግራ ግድግዳዎች አሉት። እነዛም አንድ ወለል ይባላሉ። እንዲሁም ደግሞ ከፊት ለፊት የምትመለከቱት ይህ blackboard ራሱ የቻለ ምን አለው? ወለል ነው ያለው። በአጠቃላይ ከዚህ እስከዚህ ድረስ እስከ መጨረሻው ድረስ ያለው የ blackboard ኡ ክፍል ወለል ይባላል። ስለዚህ የዚህኛው blackboard ኡ ወለሉ በምን ሊለካ ይችላል ነው ጥያቄ። ግልጽ ከሆነላችሁ። ስለዚህ የወለል ምስሎች ስፋት የሚለካው በሳንቲሜትር ካሬ፣ በኪሎ ሜትር ካሬ፣ በሜትር ካሬ፣ በሚሊሜትር ካሬ እና በሄክታር ሊለካ ይችላል ማለት ነው። ስፋት በባለፈው ቪዲዮዎች ላይ እንዳየነው ስፋት ሁልጊዜ የሚገለጸው በካሬ ነው። ሁልጊዜ ስፋት የሚባለው ነገር የምትገልጹት በካሬ ነው የሚገለጽላችሁ ማለት ነው። ካሬ ማለት ምን ማለት ነው? ያ ቪዲዮ ላይ ስላለ እሱንም በደንብ ማየት ትችላላችሁ። አሁን እዚህ ጋር ተማሪዎች ብዙ ጊዜ ግራ የሚያጋባቸው ነገር ሳንቲሜትር ካሬ የሚባለው ስፋትን ለመግለጽ የምንጠቀምበት መለኪያ ነው ማለት ነው። ስፋት ፈልጉ ከተባላችሁ ሳንቲሜትር ካሬ፣ እቺ ካሬ የምትለው ነገር መረሳት የለባችሁም። ወይም ሳንቲሜትር ርቢ ሁለት ነው የምንለው። ለምንድን ነው ሳንቲሜትር ካሬ ተባለ ካላችሁ ደግሞ ይሄ ሁልጊዜ ሳንቲሜትር ሲባዛ ሳንቲሜትር እኩል ይሆናል። አሁን ሳንቲሜትርን ስንት ጊዜ ነው በራሱ ያባዛሁት? ሳንቲሜትር በራሱ ሁለት ጊዜን አባዝቼዋለሁ ማለት ነው። ለምሳሌ እዚህ ጋር ያለውን ሳንቲሜትር ምናልባት ርዝመትን ነው የሚወክለው ሊሆን ይችላል። በዚህ በኩል ያለችው ሳንቲሜትር ደግሞ የአንድን የጂኦሜትሪ ምስል ወርዱን ሊወክል ይችላል፣ አይታወቅም። ስለዚህ ስፋት ሁልጊዜ ርዝመት ሲባዛ በወርድ ስለሆነ የሚሰጣችሁም ደግሞ በሳንቲሜትር ከሆነ በሳንቲሜትር ነው፣ በሜትር ከሆነ በሜትር ስለሆነ ርዝመቱ ሲባዛ በወርዱ ወይም ሁለት ጊዜ ሳንቲሜትር ስለተባዛ በራሱ ይሄ ምን ይባላል? ሳንቲሜትር ካሬ ተብሎ ይጠራል ማለት። ስለዚህ ሳንቲሜትር ካሬ የሚባለው የስፋት መለኪያ ወይም ስፋት የሚገለጸው በካሬ ነው፣ እንዳትረሱት ተማሪዎች። ወደ ሁለተኛው ስትመጡ ደግሞ ሜትር ካሬ የሚለውም እንደዚሁ ሜትር በሜትር ተባዝቶ የሚገኝ ማለት። ስለዚህ ሜትር የሚባለው 1 ሜትር ሲባዛ በሜትር እኩል ይሆናል ሜትር ካሬ። ይህ ደግሞ ምን ይባላል ስሙ? ሜትር ካሬ እንደዚህ ይጻፍላችኋል ማለት ነው። እነዚህ ተቀሩ ደግሞ ለእናንተ ትችላችኋለሁ። እነዚህም ደግሞ እናንተም መረዳት ትችላላችሁ። እንዲሁም ደግሞ እዚህ ጋር እንደምትመለከቱት ሄክታር የሚል አለ። ስለዚህ እነዚህ ከትንሽ እስከ ትልቅ የስፋት መለኪያ ምድቦች ናቸው ማለት ነው። ወደ ሁለተኛው ፕሮግራም ወይ ወደ ሁለተኛው ትምህርታችን ደግሞ ይዣችሁ ሲሄድ እዚህ ጋር እንደምትመለከቷቸው የርዝመት መለኪያ ምድቦች ያላቸው ዝምድና ማለት ምን ማለት ነው?
ለምሳሌ አንድ class ውስጥ የሚማሩ ተማሪዎች ወንድና ሴት ናቸው አይደለም? ስለዚህ የወንድ ተማሪዎችና የሴት ተማሪዎች ዋነኛ ዝምድናቸው ምንድነው? ሁለቱም ተማሪዎች ናቸው ማለት ነው። በዛ ምሳሌ መሰረት እዚህ ጋር የምትመለከቱት የ1 ኪሎ ሜትርና የሜትር ዝምድናቸው ምንድን ነው ነው የሚለው ጥያቄ። ስለዚህ ዝምድናቸው ማለት እኩል የሚያደርጋቸው ነገር ምንድን ነው? 1 ኪሎ ሜትር ከሜትር ጋር በምን ያህል እኩል ናቸው? ስለዚህ 1 ኪሎ ሜትር ማለት 1000 ሜትር ነው ማለት ነው። ሀሳቡ ምን ማለት መሰላችሁ ተማሪዎች? ለምሳሌ አንድ ነገር ኪሎ ሜትር ለክታችሁ በኪሎ ሜትር የለካችሁት ነገር በሜትር ምን ያህል ነው ብላችሁ ብትጠየቁ 1 ኪሎ ሜትር ከ1000 ሜትር ጋር እኩል ነው። ያ ማለት የለካሁት 1 ኪሎ ሜትር ከሆነ የለካሁት ነገር ስንት ሜትር ነው? 1000 ሜትር ነው። ያ ማለት 1 ኪሎ ሜትር ነው ማለት ነው። ሁለተኛ ወይም ለ1 ሜትርና የ1 ሳንቲም ዝምድናቸው 1 ሜትር ማለት 100 ሳንቲ ሜትር ነው ማለት ነው። ለምሳሌ አንድ ጨርቅ የሆነ ነገር ወይም ደግሞ የምትቀመጡበት ወንበር በሜትር ከለካችሁት በሳንቲሜትር ስንት ነው ተብላችሁ ብትጠየቁ 100 ሳንቲሜትር ነው። ስለዚህ የሜትርና የሳንቲሜትር ዝምድናቸው ምንድን ነው የሚሆነው? 100 ሳንቲሜትር ነው። ስለዚህ 1 ሜትር ነገር ለካችሁ ማለት 100 ሳንቲሜትር ነው እንደማለት ነው። ስለዚህ 100 ሳንቲሜትር ነው 1 ሜትር እኩል ናቸው። ዝምድናቸው እሱ ነው ማለት ነው። ሁለተኛ ደግሞ 1 ሳንቲሜትር ከሚሊሜትር ጋር ያለው ዝምድና ነው። 1 ሳንቲሜትር ከሚሊሜትር ጋር ያለው ዝምድና 1 ሳንቲሜትር ነው የለካችሁት ነገር 1 ሳንቲሜትር ነው ማለት 10 ሚሊ ሜትር ነው ማለት ነው። ስለዚህ ይሄኛው 10 ሚሊ ሜትር ነው። ያ ማለት 1 ሳንቲሜትር ከ10 ሚሊ ሜትር ጋር እኩል ናቸው፣ እንዳትረሷቸው። ወደ ሁለተኛ ደግሞ ወደ መጨረሻው ስንሄድ ደግሞ 1 ሜትር ከሚሊ ሜትር ጋር ያለው ዝምድና ምንድን ነው የሚለው ጥያቄ ስንመለከት አንድ ነገር በሜትር ለካችሁ ማለት በሚሊሜትር ምን ያህል ሊሆን ይችላል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ሜትር አለ፣ እዚህ ጋር ሜትር አለ፣ ወደ ሳንቲሜትር ተቀየረ፣ ሜትር አለ፣ ወደ ሚሊሜትር ሲቀየር ይሄ 1000 ሚሊ ሜትር ነው። ስለዚህ ይህን ይመስላል ማለት ነው። ስለዚህ ወላጆች ልጆቻችሁን በተቻለ መጠን አግዟቸው፣ በሂሳብ ትምህርት ላይ ጠንካራና ጎበዝ ተማሪዎች እንዲሆኑ እርዷቸው። ዛሬ የነበረን ትምህርት ይህንን ይመስል ነበረ። እዚህ ጋር እንደምትመለከቱት የወለል ምስሎችን ስፋት በምን በምን ሊለካ ይችላል? በሳንቲሜትር ካሬ፣ በሜትር ካሬ፣ በኪሎ ሜትር ካሬ፣ በሜትር ካሬ፣ በሚሊሜትር ካሬ እና በሄክታር እንዲሁም ደግሞ በተቀሩት ሊለካ ይችላል ማለት ነው። እዚህ ጋር ያለው ነገር እንደዚህ አስረድቻችኋለሁ ማለት ነው። እንዲሁም ደግሞ እዚህ ጋር እንደምትመለከቱት ርዝመት የመለኪያ ምድቦች ያላቸው ዝምድና ምን ይመስላል? እዚህ ጋር እንደነገርኳችሁ ነው። 1 ኪሎ ሜትር ከ1000 ሜትር ጋር፣ 1 ሜትር ከ100 ሳንቲሜትር ጋር፣ እንዲሁም 1 ሳንቲሜትር ከ10 ሚሊ ሜትር እንዲሁም 1 ሜትር ከ1000 ሚሊ ሜትር ጋር እኩል መሆናቸውን ዛሬ አስተምራችኋለሁ። ከእናንተ ጋር የነበርኩት መምህር መለስ አሰፋ እባላለሁ። በቀጣይ በሌላ ቪዲዮ እንገናኛለን። ዛሬ የተማርነው ክፍል 2፣ በቀጣይ ክፍል 3 እንቀጥላለን ማለት ነው። ያልገባችሁም ደግሞ እንዲሰራላችሁ የምትፈልጉት ነገር ካለ በ comment box ላይ ወይም ሀሳብ መስጫ box ላይ አስቀምጡልኝ። ለዛሬ የነበረን ቆይታ ይህን ይመስላል። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትዘንጉ። ይመቻችሁ።